የከበረ ሰላምታችን በያላችሁበት ይድረሳችሁ። አውደ ኢኮኖሚ ሳምንታዊ ዝግጅታችን እነሆ ጀምሯል። እንደምታስታውሱት በ2010 ዓመተ ምህረት የፖለቲካ ለውጥን ተከትሎ መንግስት አያሌ የኢኮኖሚ ማሻሻያ ተግባራትን ማከናወኑ ይታወሳል። ባለፉት ጊዜያት የተከናወኑ ምቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት ላለፉት 6 ዓመታት ማሻሻያዎችን በተደጋጋሚ ሲያደርግ እንደቆየ ይታወቃል። የዕዳ ጫና፣ ገና ብዙ ስራ የሚፈልገው የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ ዝቅተኛ የልማት ፕሮጀክቶች አፈጻጸምና የሀብት ብክነት የተረከባቸው ችግሮች እንደነበሩ የኢኮኖሚውም ዕዳ እንደሆኑ መቆየቱ ይታወሳል። የፖሊሲና የሕግ ማሻሻያ ሂደቶችን በኢኮኖሚው ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር ያስችላል በሚል በ2011 ዓ.ም በጀት ዓመት ወደ ትግበራ የተገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተተና በተለይም የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ እድገትን ምንጮችንም ለማስፋፋት፣ የስራ እድሎችን ለመፍጠርና መዋቅራዊ ማነቆችንም ለማረም እድል ይሰጣል የሚል ሰፊ ግምትም ተጥሎበታል። በሐምሌ ወር 2016 ዓ.ም የተደረገውን የማክሮ ኢኮኖሚ የውጭ ምንዛሪ በገበያ መወሰንም ተከትሎ በሀገር ኢኮኖሚ ላይ ምን ለውጥን አመጣ፣ በቀጣዮቹ ወራትስ ምን ይጠበቃል በሚለው ዙሪያና የኢትዮጵያ የኢኮኖሚ association ያጠናው የብር የመግዛት አቅም መዳከም በሚቀጥለው ዓመት የ GDP እድገት ላይ ምን ለውጥ ያመጣል፣ አሉታዊና አዎንታዊ ገጽታውን በተመለከተ ከዶክተር ዘላለም ተክሉ ጋር የዘወትር ተባባሪያችን ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ጋብዛችኋል። በቆይታችን የማስተናግዳችሁ እኔ የምስራች አጥናፍ፣ የቴክኒክ ባለሙያው ከኪሩቤል ደሳለኝ ጋር በመሆን ነው። አብራችሁን ትቆዩ ዘንድ በአክብሮት ጋብዘናቸዋል። ጤና ይስጥልን።
ጤና ይስጥልን የምስራች፣ እንዴት ነሽ?
አለን። እግዚአብሔር ይመስገን። እንግዲህ በተለያየ ጊዜ እናስቸግርሃለን። ዳግም ዛሬም ስላገኘንህ በተመልካቾቻችንና በፕሮግራሙ ስም እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው እድሉን ስለሰጠሽ።
የምንወያይበት ርዕሰ ጉዳይ እንግዲህ ከዚህ ከማክሮ ኢኮኖሚ ፖሊሲ ማሻሻያው ጋር የተያያዘ ነው። በተለይ ደግሞ በቅርቡ የኢትዮጵያ Economics Association አንድ ጥናት አጥንቷል ብርን በተመለከተና ወደዛ ከመሄዳችን በፊት እስኪ ከሐምሌ 22 ቀን ጀምሮ 2016 ዓ.ም የውጭ ምንዛሪን በገበያ መወሰን ፖሊሲ ተግባራዊ ከተደረገ በኋላ ያለውን ሁኔታ፣ በተለይ ታስቦ ወይም ደግሞ ተግባራዊ የተደረገበት የጥቁር ገበያውን ወይም ትይዩ ገበያውን ከባንካው ከመደበኛ ገበያው ጋር የማመጣጠንና ያንን የመቆጣጠር፣ ሰላማዊ የብርንና የውጭ ምንዛሬን የማመቻመች ወይም ደግሞ የማቻቻል ነገር ነው ተግባራዊ የተደረገው። ይሄ ሂደት ፖሊሲው ለውጥ ከተደረገ በኋላ ምን ይመስላል እንደው እርስዎ ካዩት አንጻር?
አመሰግናለሁ የምስራች። I think ዋናው ነገር አሁን እንዳልሽው አንዱ ዓላማ የዚህ የገንዘብ ፖሊሲ የውጭ ምንዛሬን የገበያ ፖሊሲ በተመለከተ የወጣው አንዱ በጥቁር ገበያ እና በባንክ ገበያ official የሆነው ገበያ ማጥበብ ነው፣ ያለውን ልዩነት ማጥበብ ነው። ያ በከፍተኛ ደረጃ በጥሩ ሁኔታ እየሄደ ይመስላል። አሁን እንደሚታየው ከሆነ በእንትን የሚመነዘረው ከ28 ብር ነው። $1 በ28 ብር ነው እዚህ አሜሪካ ውስጥ የተመለከትኩት። እና በባንክ ደግሞ በየቀኑ ይሁን በየሁለት ቀኑ እንደዚህ የሚወጡ የገበያ ሪፖርቶቹን እንደተመለከትኩ ከሆነ $1 በባንክ የሚገዛው በ24 26 አካባቢ ነው። ስለዚህ የ2 ብር ወይም የ3 ብር ልዩነት ነው። መንግስትም ሪፖርት እንደሚያደርገው ከ10% በታች ከሆነ accepted የሆነ ልዩነት ነው የሚል ነው። እኔ ልዩነቱ በጣም በጥሩ ሁኔታ እየጠበበ መምጣቱን ነው ያየሁት። እንግዲህ ወደፊት የሚሆነውን ነገር ማየት ያስፈልጋል። እንግዲህ ዋናው ነገር በዚች በአጭር ጊዜ ውስጥ የመጣውን ነገር ሳይሆን በዘላቂነት ይቀጥላል አይቀጥልም ነው። ምክንያቱም አንድ ሰሞን ላይ የዛሬ አንድ ወር የሁለት ወር በመሀል ላይ የውጭ ምንዛሪው ልዩነት በጣም እንደገና ሰፍቶ ነበር። ወዲያውኑ ነው የማስተካከል ነገር የተደረገው እና አካሄዱ ጥሩ ነው። ነገር ግን ዘላቂነቱን ነው መመልከት የሚያስፈልገው የሚል ነው። አንዱ እሱ ነው። ሁለተኛ ግን በኋላም መነጋገር ይቻላል። ግን በዛ ሁኔታ ላይ ያለው የዋጋ ግሽበቱ እንዴት ነው የሚለው ነገር ነው። ዋጋ ግሽበቱ እየጨመረ ነው። ብዙ ነገሮች እየጨመሩ ነው። ያም ከውጭ ምንዛሪ ጋር የተያያዘ ነው። በተለይ ደግሞ ሰው መገንዘብ ያለበት አንዳንድ ቦታ ላይ ሪፖርት ሰማለሁ። ለምሳሌ immediately የኢትዮጵያውያንን ገቢ በግማሽ መቀነሱን ሪፖርት ሲደረግ እናያለን፣ እንሰማለን። ወይም ደግሞ ኢትዮጵያውያን በአገር ውስጥ በባንክ ያስቀመጡት ገንዘብን በዚህ ምንዛሪው በ double ምንዛሪው በ double ወይም ደግሞ የኢትዮጵያ ብር በ double መቀነሱ ወይም ደግሞ ዋጋው ማነሱ ወይም ደግሞ የውጭ ምንዛሬ በ double መጨመሩ የሰውን ያስቀመጠውን ገቢ ገንዘብ ተቀማጭ እና እንደዚሁም ደግሞ የሰራተኛውን ገቢ በግማሽ እንደቀነሰው ሪፖርት ሲደረግ ይሰማል። ያ ትንሽ የተሳሳተ ወይም የተዛባ አገላለጽ ነው። ምክንያቱም ያ የ domestic የሀገር ውስጥ ያለውን ወይም ደግሞ ብርን ያለው ሰው ብርን በመጠቀም ላይ ሳይሆን በተለይ ይሄ አሁን የሚባለው ነገር በውጪ እቃ በማስገባት ላይ ነው መታሰብ ያለበት። Import ኡን አንድ ሰው ከውጭ የሚያስገባው በ double መጨመር አለበት ብርን አንድን በፊት ሲገዛ የነበረውን yes እሱ ያስኬዳል። ግን ገቢ ላይ ወይም ደግሞ ተቀማጭ ላይ እዛ ላይ ባለው ላይ የውጭ ምንዛሪ ነው effect ኡ ዶላር ላይ ነው። ስንት ያ ሰው በዶላር እቃ ሊገዛ ሲል ወይም ደግሞ ያ ድርጅት በዶላር እቃ ሊገዛ ሲል ነው የሚያወጣው ወጪ ብር በብር ደረጃ በ double የጨመረው። አገር ውስጥ ያለውን ግን ባንኩን ተቀማጩን በ double ጨመረ ማለት አይቻልም። ያንን ገንዘብ በቀጥታ ለአገር ውስጥ ፍጆታ የሚጠቀምበት ከሆነ ማለት ነው። Yes፣ ያ ገንዘብ ውጪ ወይ ዶላር ለመግዛት ቢሆን አሁን የተባለው ነገር ይሆናል። እንደዚህ አይነት ነገር አለ። ከዛ በተረፈ ግን I think ጥሩ አካሄድ ነው። ለዛም ይመስለኛል IMF
ምናልባት ዶክተር እዚህ ላይ ግልጽ መሆን ያለበት እንግዲህ አብዛኛው የሀገራችን ሸማች ወይም ደግሞ እቃ ገዢ ብር ያለው ሰው የሚገዛው አብዛኛውን ነገር ከምግብ ከመጠጥ ውጭ ምግብም ቢሆን ዱቄትን የመሳሰሉ የተለያዩ ምርቶች ከውጭ የሚመጡ አሉ እና እነሱ ላይ ይሄ ተቀማጭ ብር ማነሱ ጉዳት አያመጣም ወይ? እሱን ግልጽ ብናደርገው፣ ምክንያቱም አብዛኛውን ገዢ ነን ሸማች ነንና።
ያመጣል። ልክ ነው። Imported በሆኑ ነገሮች ላይ ከሆነ ያመጣል። ልክ ነው። ዋጋው የ imported የሆኑ ወደ ከውጭ የሚመጡት እንትኖችን ላይ because imported የሚሆኑት ነገሮች ዋጋቸው በዛ ነው ያህል ስለሚጨምር imported የሆኑ እቃዎች ላይ ልዩነቱን ያመጣል። ግን አገር ውስጥ ለምሳሌ ያህል የሚገዛውን እህል በተመለከተ እንበል፣ ያው እህል ውድ ነው። መጀመሪያ ላይ እህል ውድ ነው። አሁን logically የጤፍ ዋጋ ከውጭ ምንዛሪ ጤፍ ዋጋ እንግዲህ ከ10,000 ብር በላይ ነበረ። ግን ከውጭ ምንዛሪው የኢትዮጵያ ብር ከመርከሱ በኋላ በ double ጨምሮ ከሆነ በትክክልም በሚገዙት ነው ስንዴው ወይም ደግሞ ሌሎቹ ነገሮች ለምግብ የሚሆኑት ነገሮች በ double ጨምሮ ከሆነ በትክክልም በየዕለቱ ባለው እንትን ላይ አድርጓል ነው የሚባለው እና እኔ እሱን እርግጠኛ ስላልሆንኩ ነው።
እንደው
ነገር ግን በውጭ የሚገቡት እቃዎች ላይ
በጣም ግልጽ ለማድረግ ዶክተር፣ በጣም ግልጽ ለማድረግ ለምሳሌ ጤፍንም ቢሆን ስንዴንም ቢሆን የምንገለገልባቸው የምንመገባቸው እህልን የመሰለውን ብናነሳ ማዳበሪያው፣ የእርሻ መሳሪያዎች፣ ሌሎች ሌሎች ነገሮች ለእርሻ ግብአት የሚውሉ እንግዲህ በውጭ የውጭ ምንዛሪ ተገዝተው የሚቀርቡ ናቸውና እሱ ራሱ እንደው በቀጥታ በገንዘብ ወይም በራሱ ገንዘብ በዶላር አይገዛ እንጂ እዚህ ውስጥ አምራቹ ወይም ገበሬው ለነዚህ የሚጠቀመው ግብአት ገዝቶ ስለሚሆን እሱስ ላይ ተጽዕኖ አያደርግም? እንደው የሚነጣጠል ነገር አለው?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው የምስራች። ልክ ነው። አሁን ለምሳሌ ያለ እሱ የመንግስት subsidy አለበት። አሁን ያነሳሽው ለምሳሌ ማዳበሪያ ከዚህ ይሄ ፖሊሲ ሲወጣ አንዱ ልክ እንደ መንግስት ደሞዝተኛን ማስተካከያ የእነሱን ማበረታቻ ነገር ከዚህ effect ኡ እንዳይጎዳቸው ተብሎ እንደተባለው ማዳበሪያን መንግስት ነው የሚያስገባው። የማዳበሪያን እንትን ወጪ ላይ ተጽዕኖ እንዳያመጣ መንግስት subsidize አድርጎት በበፊቱ ግዢ እንትን ነው ያደረገው። ስለዚህ ያ ማዳበሪያ በግል ተይዞ በግል import እና ኤክስፖርት ቢሆን አሁን ያልሽው ነገር በትክክል ይሰራል። ነገር ግን በዚህ ፖሊሲ ላይ ትልቅ ለውጥ ሊያመጣ ስለሚችል ማዳበሪያን፣ ደሞዝን ለዚህ በዚህ በውጭ ምንዛሬው ለውጥ የሚያመጣውን effect በመገንዘብ መንግስት subsidize አድርጎት ነው ያለው። ስለዚህ የማዳበሪያውን effect አሁን አይታይም።
ምናልባት ወደፊት በግል እየመጣ ከሆነ እናንተን ካለ ይሆናል። ግን አሁን ይሄ ነገር እንዳይመጣ ተብሎ consider ከተደረገ ወይም ደግሞ በመንግስት በኩል ተጽዕኖ እንዳያመጣ፣ በምግብ ላይ ዋጋ ላይ እንዳይጨምር ማዳበሪያን ነገር መንግስት subsidize አድርጎት ይዞት ነው ያለው። የሚያስመጣው መንግስት ነዋ እና በቀጥታ አይታይም። ግን logic ኡ ያልሽው ነገር logic ኡ ያስኬዳል። ከውጭ ገቢዎቹ እነዚህ ጥሬ እቃዎቹ፣ የማምረቻ ጥሬ እቃዎቹ ወደ ሀገር ውስጥ የሚገቡት በውጭ ምንዛሪ እስከሆነ ድረስ ዋጋውን አይጨምረውም። Yes፣ ያስኬዳል። ግን ማዳበሪያን በሚመለከት ግን መንግስት ይህን ነገር አስቀድሞ ተጠንቅቆ subsidize አድርጎት ነው ያለው ማለት ነው።
እሺ፣ ሌላኛው ደግሞ ሰሞኑን የቀጠናዊ ንግድ ትስስር ሚኒስትር በተወካዮች ምክር ቤት ቀርቦ አንድ ሀሳብ አቅርቦ ነበር። አንድ ውይይት ነበር። ይሄ ውይይት የዋጋ ግሽበቱ በተለይ ቋሚ ገቢ ያላቸው ሰዎች ላይ ትልቅ ተጽዕኖ አሳድሯል። ይሄ ደግሞ ከውጭ ምንዛሪው ጋር በተያያዘ ነው የሆነው የሚል ትንተና አቅርቧል። እና የዚህ በገበያ መወሰኑ ሌላው በተለየ ሁኔታ አነስተኛ ገቢ ግን ቋሚ ገቢ ያላቸው የማህበረሰብ ክፍሎች እንዳይጎዱ የተለያዩ ነገሮች ይደረጋሉ ተብሏል። እንደ ነዳጅ ድጎማ አሁን እንዳነሷቸው የማዳበሪያና ሌሎች ሌሎች ተብሏል። ግን ተጽዕኖ በጣም ከፍ ብሎ የመጣ ማህበረሰቡን ወይም ዜጎችን እየተፈታተነ መሆኑን መንግስት በራሱ ሁኔታ እየገለጸ ነውና ይህን ሁኔታ አሁን በዚህ በ4 በ5 ወር ውስጥ ታይቷል። እሱን ለማስተካከል በቀጣይ መንግስት ራሱ ያመነው ነገር ነውና መሰራት ያለባቸው መሰረታዊ ነገሮች ምንድን ናቸው? ይሄ ቋሚ ደሞዝተኛ የሚባለው ወይም በየወሩ ገቢ የሚያገኘው ሰው ላይ ትልቅ ተጽዕኖ እያሳደረ ነው፣ ግሽበቱ በጣም ከፍተኛ ነው ሲሉ ነው የተናገሩት። እና እነዚህ ነገሮች ለማስተካከል ምን ነበር መሰራት ያለበት ዶክተር?
ትክክለኛ ነገር ነው። እንግዲህ ቋሚ ገቢ ያላቸው የሚባሉት ደሞዝተኞች ናቸው። ሌላው ስለዚህ ሁለት ሶስት ነው ገቢ ያላቸው ሰዎች አይደሉም። ነጋዴ ወይ ደግሞ ሌላ ቢዝነስ የሚሰሩ ሰዎች ከተለያየ ቦታ ነው የሚያገኙት። ቋሚ ገቢ ደሞዝተኛ በተለይ የመንግስት ተቀጣሪዎችን ለማለት ነው። ምናልባት የግል ድርጅት ከተቀጣሪዎችም ጭምር ቋሚ ሆኖ በደሞዝ የሚሰሩትን ለማለት ነው። ይሄ የሚደረገው እንግዲህ የሚገኘው ገቢ ዋጋ ግሽበቱ በአብዛኛው በዚህ በውጪ በሚገቡት ብዙዎቹ ነገሮች ቅድም እንዳልሽው ከእርሻ ወይም ደግሞ ነዳጅ ላይ ካልሆነ በስተቀር ሌሎቹ ነገሮች ላይ even ስኳር በተወሰነ ደረጃም ሊሆን ይችላል፣ ዱቄቱ፣ ዘይቱ፣ ሌሎቹም ነገሮች ሁሉ ከውጪ የሚገቡ ናቸው እና በነዛ ምክንያት ያው የውጭ ምንዛሪ ስለሚጠይቅ ሲገቡ ከበፊት ከነበረው ይህ ነው በ double በብር ግዢውን ስለጨመረው ዋጋ ላይ ያለው ተጽዕኖ እየጨመረ መሄዱ ያለ ነው። አንደኛ እሱ ነው። ሁለተኛም ይሄንን አጋጣሚ ተጠቅመው ዋጋ የሚጨምሩም ነጋዴዎች እንዳለ የታወቀ ነገር ነው። Even በእነሱ ላይ ያስመጡት እቃ እንኳን በውጪ ያስገቡትም ባይሆንም ወይም ደግሞ ቀድሞ ያስገቡት ይሄ ለውጥ ከመምጣቱ በፊትም ቀድመው ያስገቡትንም እቃም ቢሆን ዋጋውን ለመጨመር ይጥራሉ። Logically ቀድመው ያስገቡት ከሆነ በዚህኛው በውጭ ምንዛሪው ሳይጨምር በፊት ስለሆነ መጨመር የለባቸውም። ነገር ግን ይህን አጋጣሚ ተጠቅሞ ነጋዴዎችም እንትን ያደርጋሉ። ስለዚህ በበላተኛው ላይ በቋሚ ገቢ ያላቸው የህብረተሰብ ክፍል ላይ ያለው ተጽዕኖ እየጨመረ መምጣቱ ምንም ጥያቄ የለውም። ለዛ እንግዲህ አንዱ አስተካክላለሁ ብሎ መንግስት ደሞዝ ነው ከትንሽ 3300% እንደ ገቢው እየጨመረ እስከ 10% ምናምንም ጨምሬያለሁ ብሏል። ያ አሁን ብዙዎቹ ደረሳቸው ደሞዝ
ደሞዝ ጭማሪው ተግባራዊ አልሆነም ገና።
አልሆነም። አንዳንድ ደሞዙ በተወሰነ ደረጃም ተግባራዊ የሆነላቸውንም ሰምቻለሁኝ። በተወሰነ ደረጃ የሆነላቸውን ሰምቻለሁ። እነሱም የጠበቁትን አይደለም ያገኙት። Expectation ኣቸው ይጨምርልናል ብለው ሳይሆን የ1,000 ብር የ2,000 ብር ጭማሪ ነው ያገኘነው። ያ ደግሞ effect ኡ ምንም ማለት እንዳልሆነ ጭማሪው ያገኙትም ሰዎችም ሰምቻለሁ። Even ጭማሪውንም ቢሆን ተግባራዊ ቢሆንም ይሄ በተጽዕኖ I think በቀላሉ የሚቋቋሙት አይመስለኝም። Because የዋጋ ንረቱ የሚጨምርበት ፍጥነትና የደሞዝ ጭማሪው የተደረገበት አንድ ጊዜ ነው የሚደረገው። Progressive አይደለም፣ በየጊዜው የሚስተካከል ነገር አይደለም። መንግስት ያን ሁሉ የማድረግ ነገር አቅም ላይኖረው ይችላል። ነገር ግን ያን እስካልሆነ ድረስ ዋጋ ንረቱ በየጊዜው እያደገ እያደገ ሲመጣ፣ ነገር ግን የደሞዝ ጭማሪው አንድ ጊዜም አድጎም ቢሆን በዚህ ላይ ደግሞ አሁን እንደተነሳው እንደተጠበቀው መጠኑ ብዙም እንትን የማይል ከሆነ ህብረተሰቡ ላይ ያለው ተጽዕኖ በጣም ከፍተኛ ነው የሚሆነው። ለዚህ እንግዲህ ያለው እንትን አንዱ supply ኡን መጨመር፣ አገር ውስጥ ለምሳሌ ያለ ብዙዎቹን ከውጭ የሚመጡትን በተለይ ለፍጆታ የሚሆኑትን ነገሮች ምርት አገር ውስጥ መጨመር ቢቻል ከውጭ import ስለማይደረጉ እነዛ ነገሮች በሀገር ውስጥ ዋጋ ብቻ ስለሆነ እንትኑ ተጽዕኖ ሊቀንስ ይችላል። ስለዚህ የአጭር ጊዜ መፍትሄ ይኖራል ብዬ አልገምትም። የአጭር ጊዜ ሳይሆን የረጅም ጊዜ ነው የሚሆነው። Because አምርቶ ተዘጋጅቶ አዲስ የዘይት ፋብሪካ ከፍቶ፣ አዲስ የፕላስቲክ ፋብሪካ ከፍቶ፣ አዲስ የዘይት ፋብሪካዎችን መክፈት ራሱ አመት ጊዜ ነው እና ችግሩ የተጋነነ ነው የሚሆነው። ደሞዝ ጭማሪው አሁን ደሞዝ መንግስት ያኛውን ተግባራዊ የማላረገውም ከዛ ወዲህ ተከታታይ የሆነ ደሞዝ ጭማሪም የሚያደርግ አይመስለኝም። Because የመንግስት ገቢን በዛን level እያደገ ስላልሆነ ማለት ነው። እና ተጽዕኖው በቀላሉ የሚሆን ነገር የሚሆን አይመስለኝም። ሰዎች ግን systematic መሆን ያለባቸው ይመስለኛል። I don't know፣ ሌሎች ሀገሮች ላይ እንደዚህ አይነት ችግሮችን የሚቋቋሙት ሰዎች አንድ ቋሚ ስራ ላይ ብቻ መወሰን ሳይሆን ሌሎች ተጨማሪ ስራዎችን የማግኘት ነገር ነው። የግል ነገር የመክፈት ነገር ነው። ስለዚህ ኑሮን ለመደጎም ተጨማሪ ስራዎችን የመስራት ነገር መፈለግ፣ መጣር ነው። Creative መሆንም የሚጠይቅ ይመስለኛል። አሁን ኢትዮጵያ ውስጥ ሁሉ ነገር ጥሩ ነው ማለት ሳይሆን ነገር ግን ለምሳሌ ያለ ራስን በኦንላይን እንትን ውስጥ ሁሉ ማሳተፍ ይኖራል። ምናልባት የተለያዩ ሙያተኞች የሆኑ ሰዎች በተለይ ደግሞ በሙያቸው ሌሎች የግል ድርጅቶችንም የማገልገል ወይም ደግሞ የራሳቸውን የመፍጠር ነገር፣ ብድርም የማግኘት ነገር። ስለዚህ creative መሆን ይጠይቃል። መንግስት ብቻ ይህን ነገር ያስተካክለዋል ብዬ እኔ አልገምትም። ህብረተሰቡ ይህንን ነገር በራሱም መፍትሄ ለመፈለግ መጣር ያለበት ይመስለኛል።
እንግዲህ ወደ ሌላኛው ጉዳይ ስናመራ ዶክተር፣ የኢትዮጵያ Economics Association ሰሞኑን አንድም ጥናት አውጥቷል። በዚህ ጥናት ላይ የብር የመግዛት አቅም መዳከምን ተመልክቶ የኢትዮጵያ ኢኮኖሚ በሚቀጥሉት በተለይ በፈረንጆቹ 2025 መጀመሪያ 3 ወራት ወይም ደግሞ አመት ውስጥ 3% የሚሆን የኢኮኖሚ መቀዛቀዝ ወይም እድገት የማሳየት ላይ ተግዳሮት ያደርጋል የሚል ነገር አንስቷል። እና ምናልባት ምን ማለት ነው ይሄ ጉዳይ? እስኪ እንደው መነሻ ብናደርገው ብዬ ነው። ሌላ
በጣም ጥሩ። የጥናት የ Economics Association ያወጣቸው ጽሁፎች እንዳሉ ሰምቻለሁ። ነገር ግን ጊዜ ስለሌለኝ ላየው አልሞከርኩም። ነገር ግን ጥያቄው ያነሳሽው ጥያቄ ጀነራል የሆነ ግንዛቤ ያለው ስለሆነ መመለስ ይቻላል። እንዳልሽው የኢትዮጵያ ኢኮኖሚ በዚህ በውጭ ምንዛሪውን መዳከም ምክንያት የኢትዮጵያ ኢኮኖሚ ይዳከማል የሚለው ነገር logically ከ economic አስተሳሰብ አንጻር ሲሆን ይሆናል ብለው የገመቱበት ምክንያት ወይም ደግሞ እነሱ በጥናታቸው ያገኙት እኔ እንደሚመስለኝ ከሆነ የግዢ እንግዲህ የኢትዮጵያ ማን ነው የኢኮኖሚ ወይም GDP የሚባለው የአንድ ሀገር አጠቃላይ የዓመታዊ ምርት በገንዘብ ተሰልቶ ያለው ነገር ያሉት variable ኦች አሉ፣ component ኦች አሉ። አንዱ የህብረተሰቡ ወይም ደግሞ የ private consumption ብለው የሚሉት ነው። ምናልባት የህብረተሰቡ ፍጆታ ለፍጆታ የሚያወጣው ወጪ ማለት ነው፣ ያወጣው ወጪ ማለት ነው። ሁለተኛው የመንግስት ፍጆታ ወይም መንግስት ግዢ ነው። መንግስት ለመንግስት ስራ ለ public አገልግሎት የሚያወጣቸው ወጪዎች ናቸው አንዱ። ሁለተኛው። ሶስተኛው private investment ወይም ደግሞ የግል investor ኦች፣ የግል ባለሀብቶች በአመቱ የከፈቱት ፋብሪካ፣ የከፈቱት ድርጅት፣ ያመረቱት ምርት እነዛ ሁሉ ተሰልተው ነው። አራተኛው ከውጭ ንግድ ኤክስፖርት የተደረገው እና ወደ ሀገር ውስጥ የገባው ልዩነት ነው። እነዚህ ናቸው አራቱ component ኡ። ከዛ ውስጥ አሁን በተነሳው በ Economics Association ጥናት መሰረት የኢትዮጵያ ኢኮኖሚ ይዳከማል ብለው የተባለው ነገር ሁለቱን ነገሮች ስለሚጎዳ ነው ብሎ መገመት ይቻላል። አንዱ የህብረተሰቡን ፍጆታ መቀነስ፣ ሁለተኛ ደግሞ የግል ባለሀብቶች ኢንቨስትመንት መቀነስ። ያ ሊሆን የሚችልበት ብለው ሊገመት የሚችለው ምንድን ነው? በውጭ ምንዛሪው የኢትዮጵያ መዳከም ምክንያት የሰዎች የመግዛት አቅም ይዳከማል። ስለዚህ purchasing power ኣቸው ይዳከማል። ያ ደግሞ ከሆነ በአመቱ ግዢ የሚያደርጉት ነገሮች ለፍጆታ፣ ለሌሎች ነገሮች ገንዘቡ ያንሳቸዋል ዋጋው በመጨመሩ የኑሮ ውድነቱ ምክንያት። በዚህ ምክንያት ሄደው usually ከዚህ በፊት የሚገዙትን ነገር ሁሉ ወይ የሚገዙትን መጠን ይቀንሳሉ፣ ወይ አንዳንዶቹን ነገሮች ከአቅም በላይ ስለሚሆንባቸው መግዛት avoid ያደርጋሉ። በዚህ ምክንያት የህብረተሰብ የ private consumption አንዱ component ይቀንሳል። አንድ ሁለተኛ የ private investment የሚባለውም ነው። እሱም ፋብሪካዎች፣ ድርጅቶች የሚከፍቱት በዚሁ በዋጋ ንረቱ ምክንያት የ import ለማድረግ የሚሞክሩት ነገር ብዙ ነገሮች import ኡ ይወደድባቸዋል ድርጅቶች። ስለዚህ ፋብሪካ ያቋቁሙ አስበው እንደሆነ በዚህ ዓመት ወይ ደግሞ በአቅም ማነስ ምክንያት ማቋቋሙን ወይም ደግሞ የጀመሩትን ፋብሪካ ላይጨርሱ ይችላሉ። ወይ የዘይት ፋብሪካ ሊያቋቁም እየተሰራ ያለ ድርጅት በዋጋ ንረቱ ምክንያት የውጭ ምንዛሪ የኢትዮጵያ ብር በጣም በመርከሱ ምክንያት ከውጭ የሚያስገባውን ነገር ይወደድበታል። በዛ ምክንያት እቃዎችን አስገብቶ ያንን ፋብሪካ በወቅቱ መስራትና መጀመር ላይችል ይችላል። በዚህ ምክንያት በ private investment በኩል የሚኖረው ለ GDP የሚኖረው ነገር ይቀንሳል። በዚህ በዚህ ምክንያቶች ሊሆኑ ይችላሉ የሚል ነው ግምቱ ሊሆን የሚችለው። የኔ ግምት ስላላየሁት ዋናው ነገር ሊመታ የሚችለው even import እና ኤክስፖርቱ ላይ እንትን ሊል ይችላል ማለት ነው። ነገር ግን እኔ የምትጨምሪው እንትን አለ።
አይ ጨርሰ
እኔ አሁን ያወራሁት ያለው theory ውን ነው። አሁን theoretically የኢትዮጵያ Economics Association የኢትዮጵያ ኢኮኖሚ በሚቀጥለው ዓመት በውጭ ምንዛሪው ለውጥ ምክንያት በ3% ይቀንሳል ብሎ ሊገምት የሚችለው እነዚህን ሁለቱ ነገሮችን አሁን ካነሳኋቸው የኢትዮጵያን የሀገርን GDP አነሳሁና ከዛ ውስጥ ሊጎዱ የሚችሉት በዚህ በውጭ ምንዛሪ ነው እንትን ያደረጉት። Even import export ኡ ነው ላይም ትንሽ ተጽዕኖ ሊያደርግ ይችላል። ኤክስፖርት በኩል ደግሞ የተለየ አስተሳሰብ ነው ያለው። Logically እኔ አሁን እያነሳው ያለሁትን ነው የምልሽ። ነገር ግን ኤክስፖርት ለምሳሌ ሊጨምር ይችላል በአሁኑ ሰዓት፣ because የኢትዮጵያ ዋጋ ብር እያነሰ ሲሄድ ከውጭ የኢትዮጵያን ዕቃ ለመግዛት የሚፈልጉ ድርጅቶች፣ ባለሀብቶች የኢትዮጵያ ብዙ የነሱ ገንዘብ ጠንካራ ይሆናል ማለት ነው። ዶላር ጠንካራ ሆነ ማለት ነው የኢትዮጵያ ብር ደካማ ሲሆን። ስለዚህ ዶላር ያለው ግለሰብ ወይም ደግሞ ድርጅት ከኢትዮጵያ ቡና ቢገዛ ይሻላል ከኬንያ ወይም ደግሞ ከታንዛኒያ ከሚገዛ፣ because ከኢትዮጵያ ብዙ ቡና መግዛት ይችላል በዚህ በዋጋው መድከም ምክንያት። ኢትዮጵያ ኤክስፖርት የምታደርጋቸው ለምሳሌ ያህል ከብትና ምናምን ከሆነ አረብ ሀገራት አሁን ከኢትዮጵያ ቢገዙ ይሻላል ከሌሎቹ ላይ ከሚገዙ፣ because ለነሱ ርካሽ ይሆናል ማለት ነው። የነሱ ብር ጠንካራ ይሆናል ማለት ነው። ስለዚህ እኔ የምለው ምንድን ነው፣ logically በዚህ በኩል ያሉት ቢቀንሱም ኤክስፖርት ለምሳሌ ስለሚጨምር የኢትዮጵያ trade balance ይቀንሳል። አሁን እንደሰማነው ከሆነ የውጭ ንግዱ even በዚህ በ3 ወር ጊዜ ውስጥ ሪፖርት እንደቀረበው ከሆነ ኤክስፖርት ጨምሯል ነው። የቡናም የሌሎችም export even ምንድን ነው የወርቅ እንኳን ኤክስፖርት በጣም ጨምሯል ነው የተባለው በዚህ በ3 ወር ጊዜ ውስጥ።
ጥራጥሬ።
ስለዚህ logically እኔ ማስረጃውን አላየሁም። ነገር ግን theoretically እና አሁን ኢትዮጵያ ውስጥ የሆነ ሁኔታ ሲታይ የ3% መቀነሱ እንትን projection ምን ያህል ውጤታማ ወይም ደግሞ ትክክል ሆነ አልሆነ በጽሁፍ disprove ማድረግ ያስፈልጋል ሰርቶ። ነገር ግን effect ኡ ብዙ በእኔ በኩል አይታየኝም። እኔ በተቃራኒው ምናልባት ኢትዮጵያ GDP የሚጨምር ነው ይመስለኝ። የ IMF ግምት፣ የ World Bank ግምት እንደዛ ነው።
ዶክተር፣ ምናልባት የወጡ መረጃዎችን ማየት ያስፈልጋል ያሉት እውነት ነው። ግን ለምሳሌ የብር የመግዛት አቅም በተዳከመ ቁጥር እንደ ዚምባብዌ፣ ሌሎችም ሀገራት አፍሪካ ላይ የለወጡ በገበያ የመወሰንን ፖሊሲ የተከተሉ ሀገራት የተከተሉት ወይ የደረሰባቸው አደጋን አይተናል። በኢኮኖሚያቸው ላይ ያለውን ተጽዕኖ። ኢትዮጵያ ደግሞ እነሱ እንደውም የተሻለ ነገር ወደ ውጭ የሚልኩት የውጭና የሀገር ውስጥ ንግዳቸው ሚዛናዊ የሆነ ነገር ነው። የኛ ደግሞ በጠቅላላው እንደው በአመት ስንት ቢሊየን ነው ወደ ውጭ ከውጭ ንግድ የምናገኘው የሚለው ከህዝብ ቁጥር፣ ከኢኮኖሚያችን፣ ከሚያስፈልገን ነገር እዚህ ግባ የሚባል አለመሆኑ እሙን ነው።
እነዚህ ሁኔታዎች በሆኑበት ሁኔታ ወይ ባለበት ሁኔታ የበለጠ ብርን እያዳከመ የተወሰኑ ምርቶችን ልኮ ግን የምናገኘው ነገር መልሰን ደግሞ ለነዛ ለምናገኛቸው ነገሮች ቡናን ለማምረት ብንፈልግ እንደገና ወጪ የምናደርግባቸው የተለያዩ ኬሚካሎች፣ ማቆያዎች፣ ማጠቢያዎች፣ ሌሎች የሚገቡ ነገሮች ለእርሻውም ለምርምሩም የሚያስፈልጉ የተለያዩ ነገሮች ይኖራሉና እነሱን ደግሞ በዶላር ነው የምንገዛቸው ወይም በውጭ ምንዛሪ ነው የምናመጣቸው። እና በሂደት እንደው የሀገርንም ሉዓላዊነት የማጣት በተደጋጋሚ የሚባለው እንደውም እርስዎን ጨምሮ ሌሎች ባለሙያዎችም የውጭ ንግዱ ካልበረታ በኋላ ላይ የሚመጣውን ተጽዕኖ የምንችለው ወይም የምንቋቋመው አይሆንም። ማክሮ ኢኮኖሚው ፖሊሲ ተግባራዊ በሆነበት ጊዜ ማለት ነው። የዛሬ 5 ወር 6 ወር አጠንክራችሁ መምጣቱ ጥሩ ነው፣ ግን ሲመጣ እንዲህ እንዲህ አይነት ነገሮችን መቀመጥ አለባቸው ተብሎ መሰረታዊ ነገሮች ተቀምጠዋል። አሁን ባለው ሁኔታ ግን የሚታዩ ቁጥሮች ምናልባት ወደ 2.8 አካባቢ ቢሊዮን አካባቢ አግኝተናል ከውጭ ንግድ እና 1.8 እንደዚህ ነገር ተገኝቷል የሚል ሪፖርት ነበረ ከቡና ከሌሎችም ጉዳዮች።
በ3 ወር ነው፣ በ quarter ኡ ነው እሱ።
አዎ፣ በ3 ወር የ quarter ይሄን ነገር ማግኘት ጥሩ ነው። ግን ያ ማለት ደግሞ ብዙ የሚያወላዳ ወይም ደግሞ ነገሮች ለምሳሌ መንግስት ደሞዝ በመክፈል ሁኔታ ላይ ሌሎች ሌሎች ብዙ የሚጠየቀው ድጎማውም ይሁን ሌሎችም ነገሮች ስላሉበት ተግባራዊ አድርጎ ስለዚህ እነዚህ ነገሮች በሆኑበት ሁኔታ የኢኮኖሚ ያድጋል ማለት እና ተቃራኒ ነገር እናመጣለን። Economic Association የሚሆን ሌሎች እያወጡት ያሏቸው ጥናቶች ራሱ መንግስት ስጋቱን እየገለጸበት ያለበትም ሁኔታ አለና ይህንን አመቻምቸው እንዴት ባለው መልኩ ኢትዮጵያን ኢኮኖሚ መታደግ ይቻላል? እርስዎ ካሉት ልምድ ተነስተው ቢገልጹልን።
ጥሩ ነው ጥያቄው የምስራች። I think ያነሳሻቸው ስጋቶች ያሉትን experience ኦች ማንሳት ትክክል ነው። ይሄን ነገር መወያየት በየጊዜው መንግስት ከተለያዩ ቦታ ከተለያዩ ባለሙያዎች፣ በተለይ ደግሞ እንደ Economics Association ያለ ጠንካራ የኢኮኖሚ ተቋም ኢትዮጵያ ውስጥ የሚያወጣቸውን ጥናቶች በጥሩ ግንዛቤ ተወስዶ ነገሮችን መመርመር፣ መንግስት የራሱ ኢኮኖሚስቶች አሉት። ጠቅላይ ሚኒስትሩ የራሳቸው የኢኮኖሚ አማካሪ አላቸው። ነገር ግን ከዚህ የነሱ አንዳንድ ጊዜ የኢኮኖሚ አማካሪ ወይም ደግሞ በመንግስት በጠቅላይ ሚኒስትር ቢሮ ያሉ ኢኮኖሚስቶች የጠቅላይ ሚኒስትሩን interest እሱን ለማስደሰት ሲሉ አንዳንድ ጊዜ even የሚያስፈራም የሚያሰጋም ነገር ቢኖር ላይነግሩት ይችላሉ። ከሱ አመራር ውጭ ወይም ደግሞ ከሱ ስሜት ውጭ ይጎዳዋል ብለው የሚያስቡትን ሊጠነቀቁ ይችላሉ። የዚህን ጊዜ ዋናው መፍትሄው ምንድን ነው? ከሌሎች ከ independent ከሆኑ politically ተጽዕኖ ከሌለባቸው ድርጅቶች የሚመጡትን አስተያየቶች ማየትና መነጋገር፣ consider ማድረግ በጣም ጥሩ ነው። አሁን በ Economics Association በኩል ያለውን ኢኮኖሚው በ3% ሊቀንስ ይችላል የሚልባቸውን ነገሮች በደንብ መርምሮ በእርግጥ እነዛን ቦታዎች የመንግስትም በፖሊሲውን ኢኮኖሚስቶቹ ምናምን የራሳቸውን ግምት ወስደው even እነዛን variable ኦች ሊጨምሩ ይቀንሳሉ። Because economic እንትን ላይ ሞዴሎች ይዘጋጃሉ፣ variable ኦች ይባላሉ። እያንዳንዱ አሁን ቅድም እንዳልኩት consumption ነው ወይስ ኢንቨስትመንት ነው ወይስ saving ነው affected የሚሆነው፣ ምን ኤክስፖርቱ ነው import ኡ ነው trade balance ኡ ነው ተብሎ የሚባላል እና ስለሚታወቁ እነዛ Economics Association ኢኮኖሚስቶች የሰሩትን ጥናት ለመንግስት መንግስት ውስጥ ያሉት ኢኮኖሚስቶችም ወስደው በእነሱ በኩል ራሳቸውም አይተው መርምረው በእርግጥም እንደተባለው ስጋቱ credible ከሆነና አስተማማኝ የሆነ ጥናት ከሆነ መንግስት ወስዶ ነገሮችን ቶሎ ማስተካከል ያስፈልጋል። ከዚህ በፊት መንግስት ያደረጋቸው ነገሮች በጣም ጥሩ ነገሮች አሉ። አሁን ለምሳሌ ቅድም እንዳነሳሽው ይሄንን የኢኮኖሚ ፖሊሲ የገንዘብ ፖሊሲ ለውጥ ሲደረግ ዋናው ጥንቃቄ ማድረግ የሚያስፈልገው በቂ የሆነ የውጭ ምንዛሬ አቅርቦት መኖር አለበት። ምክንያቱም የውጭ እነዚህ የ black market ኡ ሁልጊዜ እየጨመረ የሚሄደው መንግስት ወይም ደግሞ በብሔራዊ ባንክ በኩል ያለው የዶላር መጠን እያነሰ ሲመጣ እና ነጋዴው ሌላው ሌላው ገንዘብ የውጭ ምንዛሬ ሲፈልግ ከባንክ ሄዶ ማያገኝ ከሆነ ወደ ጥቁር ገበያው ሄዶ በውድ ዋጋ ይገዛል። ነገር ግን ያንን ነገር ለማቻቻል መንግስት ጋር ወይም ደግሞ በባንክ በኩል በቂ የሆነ ውጭ ምንዛሬ ካለ ሄዶ በአነስ ባለ ዋጋ ይገዛል። በ125 ብር የሚገዛበት አቅርቦቱ ካለ በ135 ብር ሄዶ የሚገዛበት ምክንያት የለም ብለን ነበር። በእንደዚህ አይነት ሁኔታ ላይ በጣም ጥሩ ነገሮች ነው እየተደረጉሉት። እንደውም አሁን በቅርብ ቀንም ተጨማሪ የ quarter of million ወደ 250 ምናምን ሚሊየን ዶላር ተጨማሪ ከዛ 3 ቢሊየን ከተፈቀደ ውስጥ በየጊዜው progress እያዩ ነው IMF ገንዘቡን የሚለቀው። እስካሁን ድረስ ባለው ሁኔታ progress ኡ ጥሩ ነው። እነዚህ macroeconomic indicator ኦቹ የሚባሉት በሙሉ በጥሩ ሁኔታ እየሄዱ ነው ብለው ነው ገንዘቡን የለቀቀው። ስለዚህ እነዚህን ነገሮች ማድረግ ነው። ባለፈው ጊዜ ታስታውሽ እንደሆነ አንዱ ችግር በ margin ኑ በዚህ በባንክ የሚገዛበትን የውጭ ምንዛሪ ብር የሚገዛበትን በዶላር የሚገዛበትና የሚሸጥበት ልዩነቱ የ10 ብር የ10 ምናምን ብር ነበር። በ22 ብር ገዝቶ ወይም በ18 ብር ገዝቶ 1 ዶላርን በ118 ገዝቶ በ128 ይሸጥ ነበር። እንደዚህ አይነት ነገር margin ኑም ሌላ ጣጣ ያመጣል ተብሎ ሀሳብ ቀርቦ ነበር ከተለያዩ ባለሙያዎች እኛንም ጨምሮ። አሁን መንግስት ወዲያውኑ ማስተካከያ አደረገ። ስለዚህ በተወሰነ ደረጃ የሚሰሙት ነገር አለ ማለት ነው አሁን ከዚህ ማየት የምንችለው። ስለዚህ አሁንም ያነሳሻቸውን ነገሮች በጣም credible የሆኑ ከሆኑ የዚህ 3% የኢትዮጵያ ኢኮኖሚ ይቀንሳል የሚባለው ነገር ወዲሁ ቶሎ በአፋጣኝ እንትን ብሎ ማስተካከል የሚቻል ይመስለኛል። ዋናው ነገር ምንድን ነው? አሁን ለምሳሌ ያህል አንዳንዶቹን ነገሮች ደግሞ መውሰድ አለብን የምስራች። አሁን ለምሳሌ ያነሳሽው የዚምባብዌ ጉዳይ አለ። ዚምባብዌ ላይ የውጭ ምንዛሪ የገንዘብ እንትን ግሽበቱ ምናልባት በስንት በመቶ አይደለም 1000 ምናምን percent ነው የጨመረው። ማለት ምንድን ነው? አንድ ኮካ ኮላ ወይም ደግሞ አንድ ቢራ ለመግዛት ምናልባት ወደ 10,000 ብር፣ 10,000 የዚምባብዌ ገንዘብ ወይም ደግሞ 50,000 የዚምባብዌ ገንዘብ እንደዛ ነበር። በጣም የሚዘገንን የሆነ inflation ነበር እና ያነሳሽው inflation ትክክለኛ ነው። ነገር ግን experience ኡን ስናነሳ የሆነበትን ምክንያትን ማየት አለብን ማለት ነው። አሁን ለምሳሌ ዚምባብዌ ዋናው ችግር inflation እንደዚህ አይነት ነገር ውጭ ምንዛሬ ሲደረግ ተጽዕኖ የሚኖረው ሌሎች በዙሪያው ያሉትን ኢኮኖሚን የሚጎዱትን ነገሮች ቶሎ በቅድሚያ አውቀሽ ይሄን ካደረግን ይሄኛው affected ይሆናል፣ ይሄኛው affected፣ ስለዚህ ይሄ እንዳይሆን ይሄን እናድርግ ከተደረገ በጣም ጥሩ ነው። አሁን የዚምባብዌው ችግር ምንድን ነው? እሱ የዛን ጊዜ ዋጋ እንትኑ ባለበት ጊዜ ውስጥ ዚምባብዌ ውስጥ የሚኖሩትን የውጭ በተለይ የእንግሊዝን የሌሎች የአውሮፓ company ዎችን በሙሉ ወረሰ። ቢዝነሳቸውን ምናምን ነገር ሁሉ አለ። Tobacco ንግድ በጣም ከፍተኛ ነበር ለዚምባብዌ፣ ወደ እንግሊዝ ወደ ዩናይትድ ኪንግደም የሚሄድ ሌሎች ነገሮች። ወዲያውኑ የፈረንጆቹን መሬት እና ንብረት confiscate አደረገ። ሲወርስ ይሄ የዚምባብዌያን ነው የእናንተ ስትዘርፉት የነበረ ነው ብሎ ሄዶ የእነሱን ሀብት ዘርፋለሁ ብሎ ሲል እነሱ በቀጥታ ኢኮኖሚውን በሌላ ኤክስፖርት የሚያደርጋቸውን ነገሮች በዚምባብዌ በኩል የሚጠቀሙትን ነገር በሙሉ ዘጋጉበት። ከዛ ሲዘጋጉበት ምርት የሚያመርተው ምርትና የአቅርቦቱ በጣም በከፍተኛ ሁኔታ አነሰ። ስለዚህ በዛ ምክንያት ኑሮ ውድነቱ በጣም significantly እየጨመረ ሄደ። ስለዚህ አንዱ ነገር ምንድን ነው ማለት ነው፣ መንግስት የውጭ investor ኦችን affect የሚያደርጉ ነገሮችን ከማድረግ በጣም ጥንቃቄ ማድረግ አለበት። መንግስት ወደ አገር ውስጥ ለምሳሌ ያህል የኢትዮጵያ ውስጥ ያለው አንዱ ችግር ለምሳሌ ብዙዎቹ ነገሮች የምርት እጥረት ነው፣ የገንዘብ እጥረት ነው። ስለዚህ በእንደዛ ሁኔታ ላይ የውጭ investor ኦችን በበለጠ እንዲገቡ የማድረግ ነገር፣ attract የማድረግ ነገር በጣም አስፈላጊ ነው ማለት ነው። ይሄንን ዋጋ ንረቱን because በእንደዛ አይነት ሁኔታም ሲመጡ ለምሳሌ የውጭ ባንኮች መግባት ምንድነው ጥቅሙ? ብዙ ገንዘብ ተጨማሪ ብድሮችን በርካሽ ዋጋ የማቅረብ ነገር፣ የገንዘብ መጠን እየጨመረ ይሄዳል። የውጭ ምንዛሪ መጠን የገንዘብ መጠን እየጨመረ ይሄዳል። ውጭ investor ኦች መጥተው ፋብሪካ እንዲከፍቱ even ወደ እርሻ ቦታ ላይም እንዲሄዱ የማድረግ ነገር because በሀገሪቷ በኢትዮጵያ ውስጥ በጣም ሰፊ የሆነ መሬት አለ። በ private ለምሳሌ private investor ኦች ደፍረው እርሻ ላይ አይሳተፉም። እንደምታውቂው የኢትዮጵያ investor ኦች በአሁኑ ሰዓት invest የሚያደርጉት በጣም ቀላል የሆነ ሆቴል ላይ invest ቢያደርጉ ይመርጣሉ። አስመጪና ላኪ ላይ ነው መሳተፍ የሚፈልጉት። Risk አለው። እርሻ ለምሳሌ ያህል እንዴ ያረስኩት በሙሉ በዝናብ እጥረት በሙሉ ቢጠፋብኝስ፣ ሌሎች ነገሮችን በማለት risk አይወስዱም። እንደዛ በጣም የሰለጠነ ሌላ ሀገር ላይ እርሻ ያላቸው multinational company ዎች ኢትዮጵያ ውስጥ እንዲገቡ ቢደረግ ያን risk እንትን ያደርጋሉ፣ ምርት ይጨምራል። ስለዚህ ምርት መጨመር በጣም አስፈላጊ ነገር ነው። አንዱ የገንዘብ አቅርቦት መብዛት በጣም አስፈላጊ ነው። የሰዎች ገቢ እንዲጨምር ማድረግ ያስፈልጋል።
የሰዎች ገቢ እንዲጨምር የማድረግ ነገር፣ ለምሳሌ ዶክተሮችን፣ ሐኪሞችን ለምሳሌ ያህል እንውሰድ። እስካሁን ድረስም በግልም እያደረጉ ሊሆን ይችላል። ሐኪሞች በመንግስት በኩል የሚከፈላቸው ደሞዝ በጣም ዝቅተኛ ነው። Relatively ምናልባት ከሌሎቹ ከፍ ያለ ሊሆን ይችላል እንጂ በጣም ዝቅተኛ ነው። በአጠቃላይ ዶክተሮችን የራሳቸውን በ side business እንዲሰሩ መንግስት ቢያመቻችላቸው አሁን አንድ እንትን ነው። ዶክተሮቹን ብቻም ሳይሆን ሌሎች ባለሙያዎችም አሉ። Side business ተጨማሪ ነገሮችን እንዲሰሩ ማበረታታት፣ በመስሪያ ቤት ውስጥ በሚሰሩት ስራም የሚያስገቡት ገቢ፣ ለመንግስት የሚያስገቡት ገቢ ካለ ከገቢው ከሚገባው ነገር ላይ እንደ ማበረታቻ ማለት ነው። ኮሚሽን ሆኖ ተጨማሪ ገቢ ፈንድ፣ ለምሳሌ proposal የሚጽፉ ኢኮኖሚስቶች ቢኖሩ ወይም የቢዝነስ ሰዎች ቢኖሩ እዛ መንግስት መስሪያ ቤት ውስጥ ፈንድ ባመጡ ቁጥር ካመጡት እንትን ላይ በተወሰነ ደረጃ እነሱም ተጠቃሚ የሚሆኑበትን ነገር፣ እዚህ ሀገር ዩኒቨርሲቲ የሚያስተምሩ መምህራን ፕሮፌሰሮች ፈንድ ለዩኒቨርሲቲ ሲያመጡ ከዛ ላይ ያገኛሉ። ኢትዮጵያ ውስጥ ፈንድ ለምሳሌ ሲያመጡ ዩኒቨርሲቲ መምህራኖች ያገኛሉ ወይ? ከሚያመጡት ፈንድ ላይ ለ research ለምናምን ነገር የሚያመጡት ገንዘብ አለ። ያ ሲመጣ እነሱ ምንድን ነው የሚያገኙት? የተወሰነ 1% ም ትንሽም ነገር። እንዲህ አይነት ነገሮችን በማድረግ የሰዎችን ገቢ diversify ማድረግ ያስፈልጋል። እና እነዚህ ነገሮች ናቸው ገንዘብ ነው ይሄንን ነገር መቋቋም የሚቻለው ለማለት ነው።
መልካም፣ እንግዲህ በሀገራችን ያለውን ተሞክሮ በቱሪዝሙ በኩል ብንመለከት አብዛኛውን ቅድም ያነሱት የሆቴል ቢዝነስ ላይ መሰማራት፣ አለበለዚያ ደግሞ ሌሎች ሌሎች በጣም በቀላሉ መልሰዋለሁ ብሎ risk የማይወሰድበት ትርፋማም የሚያደርግ ዘርፍ ላይ መሰማራት እንግዲህ የሀገርን ዋጋ የሚያስከፍል መሆኑ ኢኮኖሚ እድገቱንም ማነቆ እንደሚሆን ያስገምታል። ምክንያቱም አሁን ያለው የቱሪዝም ጉዳይ በተለያየ መልኩ ሰሞኑን ለምሳሌ ላሊበላ አካባቢ የወጣ መግለጫ አለ። እዛ አካባቢ ያሉ የተሰሩ ሆቴሎች በሙሉ ኪሳራ ላይ ነን ሲሉ መግለጻቸው ይታወሳልና ይሄ አንድ አመላካች ነው። ዶክተር፣ የውጭ ምንዛሪ እንግዲህ በገበያ እንዲወሰን ወይም የቤት ስራ የተሰጣቸው ኃይሎች ከተወሰነ በኋላ ያሉ ነገሮች በኢኮኖሚ association በተጠናው ጥናት ላይ የተነሱ ነገሮችን ባነሳ ጥሩ ነው። እዚህ ላይ አንደኛ የውጭ ምንዛሪ ለገበያ ኃይሎች ከተተወ በኋላ የብር የመግዛት አቅም እየተዳከመ መጥቷል። የብር የውጭ ምንዛሪ የመግዛት አቅም በአማካኝ በ130% ቀንሷል ይላል። የውጭ ንግድ ሚዛን እንደተዛባ እየቀጠለ ነው ይላል። ወደ ውጭ ከምንልከው ከውጭ የምናስገባው በበለጠ ጨምሯል ይላል። የውጭ ዕዳ ጫና እየጨመረ የመክፈል አቅም እየተፈታተነ ይገኛል የሚል ያስቀመጡት ነገር አለ እዛ ጥናታቸው ላይ። እና እንደ ጥያቄ የማነሳው ይሄ ሁሉ ሁኔታ በጥናት አረጋግጠው ያስቀመጡት ነገር ነው እና የኢትዮጵያ ኢኮኖሚን በዚህ ሁኔታ አሁን ተረጋግቷል ማለት እንችላለን ወይስ ደግሞ ለማረጋጋት መወሰድ የሚገባቸው መሰረታዊ እርምጃዎች ቅድም ካነሷቸው ባሻገር ትኩረት ሊደረግባቸው እንደ ባለሙያ በአፋጣኝ ሊወሰዱ የሚገቡ እርምጃዎች ካሉ እነዚህን ሀሳቦች ወይም ደግሞ አስተያየቶች ተከትሎ ምን መደረግ አለበት? የውጭ ንግድ ሚዛንን ማስጠበቅ አንዱ ነው ብለናል። በተለየ ሁኔታ ደግሞ ተደጋግሞ የሚገለጸው ይሄ ሁሉ ነገር ሆኖ ለምሳሌ በኢትዮጵያ ውስጥ ያለው ግራቀኝ ግጭቶቹ አንደኛ ትልቁ ምርታማነትን የገደበና ለኢኮኖሚው ትልቅ ማነቆ እንደሆነ ይነገራል እና ይህን አካተው በእነዚህ ሀሳቦች ላይ የሚሰጡት ሙያዊ አስተያየትን እንቀጥል ዶክተር።
ትክክል ብለሻል። አሁን ባለበት ሁኔታ ላይ የኢትዮጵያ ኢኮኖሚ ተረጋግቷል ማለት አይቻልም። አንደኛ የዚህ የገንዘብ ፖሊሲው ተግባራዊ ከሆነ 6 ወር ነው። በዛ ላይ ይሄ ከሆነ በኋላ ላይ የቅድም ከተቀመጡት በ Economics Association የተቀመጡት ነገር ትክክል ነው። የአንዱ የዋጋ ንረቱ because በምንዛሪው በመቶ ምናምን percent ስላለ ዋጋ ንረት መጨመሩ በደንብ እየታየ ነው ያለው። Import እና ኤክስፖርትም ላይ ያለው ነገር በተወሰነ ደረጃ መጀመሪያ ላይ አሁን ለምሳሌ ያህል ማየት አንችልም። በተወሰነ ደረጃ import ለምሳሌ ያህል ቢደረግ በ3 ወር ነው I think እንደው ዕቃ ገዝቶ በመርከብ አምጥቶ ምናምን እስኪል ድረስ። 6 ወር ባለበት ሁኔታ ላይ ብዙ import ኦችንም export ኦችንም value ዎች የተደረጉትን ሁሉንም መገመት ስለማይቻል መናገር አሁን ባለበት ሁኔታ ላይ ለመናገር በተወሰነ ደረጃ ያስቸግራል። I think የ Economics Association ይህን ጥናት ሲያጠና የኢትዮጵያን የዚችን የ6 ወር ወይም ደግሞ አጥንተው እንግዲህ ሲያወጡ ምናልባት ዛሬ ሪፖርት ካደረጉ በዚህ ሳምንት ውስጥ ከሆነ ሪፖርት የተደረገው ወይ ባለፈው ሳምንት ውስጥ የሚጠቀሙት data ከፖሊሲው በኋላ ከሆነ ምናልባት የ3 ወር የ4 ወር data ብቻ።
ባለፈው ሳምንት ከፖሊሲው በኋላ ያለውን ነው ዶክተር።
አዎ፣ እና data ው ትንሽ ነው ለማለት ነው። ማለት ፈለጉት ከፖሊሲው በኋላ እነሱ ጥናት ያጠኑት ከ6 ወር ውስጥ ምናልባት ይህን ጥናት ሲያጠኑ ምናልባት አንድ ወር 2 ወር ይፈጅባቸው ይሆናል። ስለዚህ የሚጠቀሙት data ያለፉትን ምናልባት የ first quarter ኡን ብቻ ሊሆን ይችላል። ምን ለማለት ፈልጌ ነው፣ ያሉት ነገር በአብዛኛው ትክክል ነው። የዋጋ ግሽበት መኖሩ በጣም እንትን የሚል ነገር ነው። Import export ኡም gap ኡም ገና እንትን እየባሰ balance ኡም እንትን ሊል ይችላል። The only thing እኔ limitation ያለኝ ምንድን ነው፣ የ3 ወር data ብቻ ናት። Data ው ብዙ አይደለም ያን ለመናገር። ነገር ግን ወደ የጠቀሙት ያነሷቸው ነገሮች መሆናቸው አይቀርም። በዛም data ም ባይሆን መሆናቸው የማይቀር ነገር።
ግን እዚህ ላይ ዶክተር ግልጽ ለማድረግ ምናልባት እስካሁን ያጠኑትን ይዘው በቀጣዩ ዓመት የሚኖረው በ2025 በፈረንጆች 3% ይቀንሳል ነው። ይሄን መንተራሻ አድርገው ማለት ነው። ይሄ ነው መነሻቸው።
አዎ፣ ልክ ነው። ገብቶኛል። ግን የ3 ወር data፣ በ4 ወር data፣ ብዙ ጊዜ ኢኮኖሚስቶች ሲሰሩ የብዙ ዓመት data ወደኋላ የ5፣ የ6፣ የ10 ዓመት ምናምን ነገር አድርገው ነው projection ነው የሚሰሩት። Projection ሲሰራ የዚህ time series ኢኮኖሚስቶች የሚጠቀሙበት እንትን አለ። Time series analysis ብለው data የ10 ዓመት የ20 ዓመት እንትን አድርገው ከኋላ model develop ያደርጉና በዛ መሰረት predict ነው የሚያደርጉት፣ projection ነው የሚሰሩት። በዚህ በአጭር ጊዜ ውስጥ የተወሰነ information አግኝተዋል። እኔ የሰሩት ነገር disvalidate ለማድረግ ደግሞ ዋጋ የለውም ለማለት ሳይሆን የሰሩት ነገር ትልቅ indicator ነው። የበለጠ ደግሞ ይህንን ስራ ደግሞ የዛሬ 2 ዓመት ምናምን ላይ ቢሆን ደግሞ የበለጠ ያሳየናል፣ የዛሬ ዓመት የዛሬ 2 ለማለት ነው እንጂ የሰሩት ነገር ትክክል ነው። አብዛኛው በተወሰነ ደረጃ data ው በቂ እንትን ላያመለክታቸው ይችላል ከሚለው በስተቀር፣ በተረፈ ግን ያሉት ነገር ትክክል ነው። ሊመጣ የሚችል ነገር ነው። Data ውም ጥናቱም እንኳን ባይሰራም መጠበቅ ያለበት ነገር ነው። አሁን ያሉት የጠቀሷቸው ነገሮች ሊመጡ የሚችሉ ነገሮች ናቸው። ስለዚህ መንግስት በጣም ጥንቃቄ ማድረግ ያለበት በፊትም እንደምንለው አንደኛ እችን ቀዳዳ አሁንም ቢሆን እቺ የ trade balance ኡን ወይም ደግሞ የውጭ ምንዛሬውን gap ኡን ጠብቆ መቀጠል በጣም አስፈላጊ ነገር ነው። በቂ የሆነ supply መኖር አለበት። ባንኮች ለምሳሌ አንድ ምሳሌ እናንሳ። አሁን ባንኮች በተደጋጋሚ ሪፖርት ሲያቀርቡ እንሰማለን። ገንዘብ የውጭ ምንዛሬ አቅርቦት ሆኖ የነጋዴዎች መጥተው ዶላር አልወሰዱም የሚል ነገር አለ። ለምሳሌ አሁን አንዱ ሰምተሽ እንደሆነ ይሄን ነገር አቅርቦት እያለም ከባንክ መጥተዋል። አሁን አየሽ፣ ገንዘብ ካልወሰዱ ነጋዴዎቹ ወስደው ከውጭ import ወይም ደግሞ ለኤክስፖርት ለሚያደርጉት ነገር የሚያስፈልጋቸውን ስራ ለመስራትም ዶላር አልወሰዱም ማለት፣ ስለዚህ እንቅስቃሴው የለም ማለት ነው። ምንድን ነው ችግሩ? I think there must አንድ ችግር መኖር አለበት። ለምንድን ነው ያልወሰዱት? አሁን ነጋዴዎቹ፣ ነጋዴ ነው እንደ businessman በጣም ጠንቃቃ ነው። Risk ለመውሰድ እንትን ያደርጋል። ስለዚህ ደፍሮ ገንዘብ ከባንክ ያልወሰደበት የራሱ የሆነ ሌሎች ምክንያቶች መኖር አለባቸው እንጂ አሁን ገንዘብ በጥቁር ገበያ ሲገዛ የነበረ አምራች እና ነጋዴ ከባንክ reasonable በሆነ ዋጋ በሚቀርብበት ጊዜ የማይወስድበት የሆነ ችግር አለ። ምናልባት የአሰራር ችግር፣ ባንክ ውስጥ ያለ የአሰራር ችግር still ሊኖር ይችላል። እኔ አሁን ለምሳሌ አንድ የማነሳው ነገር አለ። በጣም የውጭ ምንዛሬ ገበያውን free ነው ከተባለ LC መክፈት የሚባል ነገር አለ። አሁን ለምሳሌ LC ክፈቱ ማለት ነው። አሁን LC ካልከፈተ አንድ ሰው ምንዛሬውን እንትን አይልም።
ምንዛሬ ያገኛል።
ግን LC ሳይከፍት ስለምንድን ነው ሄዶ ለምሳሌ እኔ ባንክ ውስጥ 10 ሚሊዮን ይኖረኝ፣ ከባንክ በኦንላይን ራሱ በውጭ ምንዛሬ ከ10 ሚሊዮኑ ላይ ምናልባት የ1 ሚሊዮን ብር ዶላር መግዛት ፈልጋለሁ ብዬ ብል በቃ ኦንላይን ላይ ከገበያው ላይ ልክ ሌላ ቦታ ላይ እንደሚደረገው መግዛት፣ በቃ በዛ በብሩ መግዛት ለምን አይቻልም? ለምን የ LC የመክፈት process ኡ ምንድን ነው? ምን ያህል ቀን ነው የሚፈጀው? LC ስትከፍቺ ምንድን ነው እንግዲህ እኮ LC እኮ ከከፈትሽ ምንድን ነው ማለት ነው? የምታስመጪውንም እቃ አሳይን የሚል ነገር ሊመጣ ነው ማለት ነው። LC መክፈት ማለት ከውጪ ይሄን ያህል እቃ ልገዛ ነው እና ይሄ ድርጅት ለመክፈል እንድችል ይሄ ነገር የባንክ ማረጋገጫ ይጻፍልኝ ማለት ነው። ያንን በማድረግ ሂደቱ ስንት ቀን ነው የሚፈጀው? ወይ ደግሞ እንደገና የምታስመጣውን እቃ አይነቱን approve እናደርግ፣ ይሄ መሆን የለበትም፣ እነዚህ እነዚህ እቃዎች ናቸው የሚል ነገር restriction ይኖር ይሆን? ግምቴን ነው እንትን የምለው። ስለዚህ የሆነ ነገር
ዶክተር፣ እዚህ ላይ ግን አንድ ነገር ምናልባት ማንሳት የሚቻለው በቅርቡ የንግድና ማህበራት ዘርፍ የሚባል አለ፣ የነጋዴዎች ምክር ቤት አለ፣ ሌሎችም ደግሞ ምንድነው አምራች ኢንዱስትሪ የሚባል ዘርፍ ማህበር በተለያየ ሁኔታ ያሉ አሉ እና እነሱ ባደረጓቸው የተለያዩ ስብሰባዎች ላይ የተነሳው ነገር በቂ የውጭ ምንዛሬ አቅርቦት የለም፣ እንደፈለግነው እያገኘን አይደለም፣ ይሄ ደግሞ በስራችን ላይ ተጽዕኖ አሳድሯል የሚል ነገር አለ። ይሄን ለማረጋጋትና በትክክሉ ለማረጋገጥ ለምሳሌ ንግድ ባንክ እኔ በቂ የሆነ የውጭ ምንዛሬ አቅርቤያለሁ ነገር ግን አልመጣም የሚል አንዳንዱ እንደ ፕሮፓጋንዳ የተወሰደበት ነው። እዛ አስተያየት ላይ እኛም በዜና ሽፋን ሰጥተነዋል። እኔም የተገኘሁበት አንድ መድረክ ነበረ፣ ራሳቸው ነጋዴዎቹ ያነሱበት እና የሚያነሱት ነገር እጥረት እንዳለ ነው። ዶክተር፣ ይሄንን ለማስተካከል የሚሰሩ ነገሮች አንዳንድ ነገሮች እንግዲህ ባንኩ የሚለው አለ፣ ነጋዴዎች የሚሉት አለ እና በበቂ ሁኔታ ባለመኖሩ በተለይ ደግሞ አንደኛ የውጭ ምንዛሪ የሚመጡ እቃዎችን በተገቢ ወደ ሀገር ውስጥ ማስገባት አልቻለም።
Okay.
እንደገና ደግሞ እዚህ የዋጋ ንረቱ ደግሞ እቃዎቹ ላይ ያሳደረው ተጽዕኖ እጃችንን አስረን ማምረት እንዳንችል አድርጎናል ያሉ አምራች ኢንዱስትሪዎችም አሉ እና ይሄም ስላለ ይሄንን ለማረጋጋት መወሰድ ያለባቸው የተናባቢነት ጉድለት ያለ ይመስለኛል እና እሱን ለማስተካከል የሚደረገው የብሔራዊ ባንክ በየጊዜው የሚያወጣቸው፣ የኢኮኖሚና ፋይናንስ ሚኒስቴር መስሪያ ቤቱ ደግሞ በተለየ መልኩ የሚያወጣቸው ነገሮች አሉ።
Yeah.
እነሱን ተናቦ ማስፈጸም የተሳነበት ምክንያትና አፈጻጸም ላይ እንደዚህ አይነት ጉድለቶች ሲኖሩ እንደ አንድ የምጣኔ ሀብት ባለሙያ መወሰድ ያለባቸው መደረግ ያለባቸው አካሄዶች ምን ምን ናቸው ይላሉ?
እሱ ነው እንግዲህ አሁን ያነሳሽው ነገር በጣም ጥሩ information ነው። እኔ ለምሳሌ ያህል ከመንግስት ባንኮች ከባንክ እንደዚህ ስሎ ሲል እንዴ አቅርቦት እያለ ለምንድን ነው የማይወስዱት የሚል ነገር ነበር እና እኔ exactly ምክንያቱን አላውቀውም። ነገር ግን አንድ ነገር መኖር አለበት እንጂ እንዴት ላይወስዱ ይችላሉ የሚል ስል ነበር። አሁን አንቺ ያመጣሽው ነገር የሚገርም ነገር ነው። ነጋዴዎቹ ገንዘብ የምንፈልገውን ያህል የለም፣ ባንኮቹ አለ የሚሉ ከሆነ የሆነ ችግር አለ። እንደሚታወቀው ኢትዮጵያ ውስጥ እኮ ዋናው ነገር እኮ ያ ነው እኮ። መንግስት እንኳን smoothly ነገሮችን በቀና መንገድ አስቦም ቢሆን red tape አለ፣ corruption አለ ኢትዮጵያ ውስጥ። ነገሮች smooth በሆነ መንገድ እንዳይሄዱ የሚፈልጉ በጣም ብዙ ነገሮችን ሲጠቀሙ የነበሩ ግለሰቦች አሉ። ምክንያቱም በአጭር ብዙ ገንዘብ ለማካበት የሚያስችለው የመንግስትን የስራ process የተመሰቃቀለ በማድረግ፣ አስቸጋሪ በማድረግ፣ hurdle በየቦታው ላይ እንከኖችን በማስገባት ነው። ያንን ለማድረግ ሲባል ነው ሰዎች ያንን ለማለት ሲባል ነው በጎን በኩል ሄደው ይሄን ልክፈል፣ ይሄንን አድርግልኝ፣ ይሄን እንዳድርግልህ ይሄን ያህል ሚሊየን መክፈል አለብህ የሚባሉ ነገሮች የሚመጡት። እና ይህ ነው እንግዲህ በአጠቃላይ መታየት ያለበት ነገር ምንድን ነው? መንግስት ፖሊሲዎችን ያወጣል። የሚወጡት ፖሊሲዎች በጣም በጣም ቀና የሆኑና በጣም ተግባራዊ ከሆኑ ትልቅ ለውጥ የሚያመጡ ነገሮችን ማዘጋጀት ይቻላል። ነገር ግን የፖሊሲዎች መውጣት ብቻ አይደለም ዋናው ነገር፣ ፖሊሲዎችን የማስፈጸም ነገርም ነው ዋናው ነገር። ማስፈጸም መቻል ያስፈልጋል። በማስፈጸም ሂደት ላይ በተባለው መንገድ እንዲሰራ ከተፈለገ የለውጥ ሌሎች ነገሮች ላይ እንደተደረገው በነዛ institution ኖች ላይ ያሉትንም አስፈጻሚ አካላት ወይም ደግሞ structure ኡን ሰዎችንም እዛ structure ላይ የተቀመጡትንም አመራሮች፣ ባለስልጣኖች፣ ማኔጀሮች፣ executive ዳይሬክተሮች ምናምኖች ሌሎችንም እስከ supply chain ኑ ማለት ነው፣ እስከ አቅርቦቱ ድረስ፣ ከመነሻው እስከ አቅርቦቱ ህብረተሰቡ ጋር ነጋዴው ጋር ሲቀርብ ድረስ ባለው እንትን ላይ ያሉትን ባለስልጣኖቹ ወይም ደግሞ structure ኡን efficient እንዲሆን ማድረግ ያስፈልጋል። ለውጥ ሌሎቹ ላይ እንደተደረገው እነዛ ላይ ማድረግ ያስፈልጋል። አንዳንዶቹ ቦታዎች ላይ ያሉት ባለስልጣኖች በሙያቸው በችሎታቸው ሳይሆን በፖለቲካ ቀረቤታቸው ከመንግስት ጋር ባለው ወይም ደግሞ ከመንግስት አመራር ጋር ካላቸው የጥቅም ግንኙነት ጋር በተያያዘ የተቀመጡ ግለሰቦች ሊሆኑ ይችላሉ። እነዛ ግለሰቦች በሙያቸው በትክክል እንዲሰሩና ከሆነ ብቃት ስለሌላቸው ያን አይደረጉ። ምንድነው ግን ማድረግ ያለባቸው? ነገሮች complicated በማድረግ በሌላ መንገድ እነሱም እዛ ቦታ ላይ እንዲቀመጡና ጥቅም እንዲያገኙ ማድረግ ነው። ስለዚህ አሁን ቅድም ያልሽው ነገር በጣም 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 ቀላል የሆነው እና በጣም important የሆነው ምሳሌ ነው። ባንክ ገንዘብ አለ፣ የውጭ ምንዛሪ ይላል። ነጋዴዎቹ ምንም የውጭ ምንዛሪ እያገኘን አይደለም፣ ወይም ደግሞ እቃችንን የሚያስመጣ ነው ከጉምሩክ የማውጣት ሌላውንም process ኡ በቀላሉ አስቸጋሪ የሆነብን ነው። ስለዚህ ይህን ነገር simplified ካልሆነ በስተቀር የፈለግነውን ያክል ፖሊሲ ቢወጣ፣ የፈለግነውን አይነት መመሪያዎች ከብሔራዊ ባንክና ከገንዘብ ሚኒስቴር ቢወጣም አስፈጻሚው ግለሰብ ነው፣ ፈጻሚው ግለሰብ ነው እና ግለሰቦች ላይ መዋቅር ላይ ማስተካከያ ካልተደረገ በስተቀር ምንም ውጤት ሊመጣ አይችልም።
ዶክተር፣ ሌላኛው
እና በዛ በኩል ያለውን ነገር ማስተካከል ያስፈልጋል። ያንን ካላደረጉ በጣም አስቸጋሪ ነው። ሌሎቹ ነገሮች አሁን እንዳየነው ከሆነ የምስራች ፖሊሲዎቹንና ፖሊሲዎችን ለማስፈጸም ጥንቃቄ ይደረጉ የሚባሉ ነገሮች መንግስት ከብዙ ባለሙያዎች የሚያገኘውን እንትን formally informally ተግባራዊ እያደረገ ነው። ነገር ግን ነገሮችን የሚፈጽሙት እነማን ናቸው የሚለው ነው ዋናው ነገር። የሚፈጽሙትን ማስተካከል ካልተቻለ በስተቀር ምንም ወደፊት መሄድ አይቻልም። ስለዚህ እኔ እዛ ላይ ነው ብዙ ለውጥ የሚኖር የሚመስለኝ፣ እንቅስቃሴዎቹ ተግባራዊ smooth ለማድረግ ማለት ነው።
መልካም። ሌላኛው ዶክተር፣ እንደ ማጠቃለያም ቢሆን ብዬ የማነሳው መንግስት የተለያዩ የፖሊሲ ማሻሻያዎችን ኢኮኖሚውን ለማሳደግ ምርታማነትን ለማስፋት እያደረግኩ ነው፣ እርምጃም እየወሰድኩ ነው ይላል። አዳዲስ መመሪያዎች፣ አዋጆች በተለያየ ጊዜ በተለይ በዚህ ወቅት እየወጡ መሆኑን እንሰማለን። ውይይቶችንም ለመከታተል እንሞክራለን እና በተገልጋዩ ላይ ወይም በማህበረሰቡ ላይ ኢኮኖሚውን ለማሳደግ መንግስት ደግሞ ገቢውን ለማስፋት ሲል ከመብራት፣ ውሃ፣ ስልክ አይነት አገልግሎቶች ትራንስፖርትን ጨምሮ የተለያዩ ማሻሻያዎችን ወይም ደግሞ የዋጋ ጭማሪዎችን አድርጓል። የዋጋ ጭማሪን እንዲሁም ደግሞ የተጨማሪ እሴት ታክስን ማሻሻያ ማድረጉ ሰሞኑን እየተሰማ ነው የሚገኘውና የተዳከመ ገዢ የተዳከመ ከፋይ በሚሆንበት ጊዜ ኢኮኖሚ ማደግ ይችላል ወይ? አንድ ሰው በትምህርት ራሱ ማሳደግ ቢፈልግ መማር አይችልም። ከዚህ በኋላ አስቸጋሪ ነው። በልቶ ጠጥቶ ትምህርት ቤት ከፍሎ ወይም ደግሞ ትራንስፖርት አድርጎ ለመኖር ያስቸግረዋል። የመብራትና የውሃ ሌሎቹም ደግሞ ተገማች ወይም ደግሞ ታሳቢ ያልሆኑ ጭማሪዎች ናቸው እየታዩ ያለው በማህበረሰቡ ላይ። ያ ማህበረሰቡ ደጉሜው እንኳ ባቆመው የሚባለው እነዚህ ጭማሪዎች ያለውን ገቢ የሚመጥኑ ስለማይሆኑ ግብር ከፋይም ይጠፋል ብዬ አስባለሁኝ። ሰው ሲሰራ ተጨማሪ ታክስ ለሀገሩ መክፈል ይችላል እና ይሄኛውንስ ጉዳይ እንዴት ማየት አለበት መንግስት? በተለይ አሁን ላይ ያለው ከመስከረም ወር ጀምሮ ህዝብ የሚማረርባቸው ጭማሪዎች አሉ። መካከለኛ የሚባለው ወይም ደግሞ ትንሽ ገቢ ያለኝ የሚለው ሁሉ እያቃተው እያንገዳገደው እንዳለ ይሰማል እና ይሄንንስ በምን መልኩ መመልከት አለበት መንግስት ይላሉ። እንደ ማጠቃለያ እናድርገው ዶክተር።
በጣም ጥሩ ነው። በጣም ጥሩ ነው። እኔ መቼስ የኢትዮጵያ ኢኮኖሚ ነገር በጣም በጣም complicated፣ በጣም የተመሰቃቀለ ነገር ነው። አንዱን ነገር ሲነካ አንደኛው ሌላውን ነገር ደግሞ affect ያደርገዋል። ለምሳሌ ያህል አሁን እንግዲህ የውጭ ምንዛሪው እንደዛ ለውጥ ማድረጉ አስቢው ወርዶ በህብረተሰቡ የኤሌክትሪክ ፍጆታ ላይ፣ የውሃ ፍጆታ ላይ ሁሉ ዋጋ ጭማሪ ያመጣል። ይሄ መምጣቱ የግድ ነው ማለት ምን ለማለት ነው? ግድ ነው ማለት መንግስት ማጨመሩ ግድ ነው ማለት ሳይሆን ቅድም ስንነጋገር እንደነበረው የውጭ ምንዛሪው የሚጠይቁ ስራዎች ናቸው። ኤሌክትሪክ ስራ ላይ የኤሌክትሪክ measure የሚያደርገው እንኳን ሜትሩ ወይም ደግሞ ነው ፍጆታን የሚመዝነው፣ ኤሌክትሪክ ስርጭቱን፣ ኤሌክትሪክ መስመሮቹን፣ ሌሎቹ ነገሮች ሁሉ የሚያስፈልጉ ነገሮች ከውጭ የሚመጡ ናቸው። በውሃም በኩል እንደዚሁ የውሃውን እንኳን ማጣሪያ ኬሚካሉ ከውጭ የሚመጣ ነው የሚሆነው። ማሽኖቹ ለውሃውን ማጣሪያ፣ ሌሎች ነገሮች የሚሆኑ ነገሮች ከውጭ ነው የሚመጡት። ስለዚህ ሁሉም እነዚህ አሁን ጭማሪ ይታይባቸው የሚባሉ ነገሮች የውጭ ምንዛሪ effect ስላለው ያ መንግስት ያ ነገር ለዛ የሚያወጣው ወጪ በዛ ነው በጭማሪው መሰረት double ስለሚሆንበት ነው ወዲያውኑ immediately ወደ በላተኛው ላይ ወደ ህብረተሰቡ ላይ እንትን የሚያደርገው። ነገር ግን እኔ መንግስት ጥንቃቄ ማድረግ ያለበት ነገር አለ። Already የኢትዮጵያ ህዝብ ይሄ ነገር ነው የዋጋ ነው የውጭ ምንዛሬው ለውጥ ከመምጣቱ በፊትም የዋጋ ንረቱ ከፍተኛ ነው።
በጣም already እያንገዳገደው ነው ያለው ህብረተሰቡ። አሁን ይሄኛው ነገር ሲሆን ደግሞ ገቢው ባልጨመረበት ሁኔታ ይሄኛውን ጭማሪ ሲመጣ ደግሞ ወዴት ወዴት እንደሚወስደው ለማንም እውር ለሆነ ሰው፣ ምንም ግንዛቤ ለሌለው ሰው እንኳን በቀላሉ ሊገባው የሚችል ነገር ነው። እና መንግስት ጥንቃቄ ማድረግ ያለበት ይመስለኛል። ሁሉንም ነገር በአንድ ጊዜ ወደ ህብረተሰቡ ላይ መግፋት፣ መንግስትም ገቢም ስለሌለኝ ነው ብሎ ሊል ይችላል። ግን አንዳንድ ጊዜ ነው ቅድሚያ ለሚሰጣቸውን ነገሮች የመመልከት ነገር ያስፈልግ የሚመስለኝ ነገር አለ። ለምሳሌ ያህል በህብረተሰቡ ላይ ሁሉንም ነገር burden ኑን፣ የመጣበትን burden ወደ ህብረተሰቡ ላይ ሲጨምር ህብረተሰቡ ላይ ጫናው እየጨመረ ይሄዳል፣ እየጨመረ ይሄዳል። ቅድም እንዳልሽው ፍጆታው ሁሉ እየቀነሰ ነው የሚሄደው። ያ ከሆነ even ቅድም የ Economics Association ጥናት እንዳመለከተው GDP ው ላይ መቀነስ ማምጣቱ አንዱ ምልክት ነው። ፍጆታ ይቀንሳል። አንድ ሁለተኛ ግብርም አይከፍልም። Because ገቢው ያው በግድ ክፈል ይባላል ይችላል፣ ግን አንዳንዴ ካለመቻል የተነሳ የፈለጋችሁትን አድርጉኝም ብሎ ሊቀመጥ ይችላል። ስለዚህ ግብርም ሊቀንስ ይችላል። ሌሎች ነገሮችን በጣም እየተባባሰ ነው የሚሄደው እና መንግስት ሁሉንም ነገር በአንድ ጊዜ ሁሉንም ነገር ወደ ህብረተሰቡ ላይ መግፋቱን ማቆም አለበት ወይም ደግሞ መቀነስ መቻል አለበት። ህብረተሰቡ ከሚቻለው በላይ ተለጥጧል። ችግሩ ከሚቻለው በላይ ተለጥጧል። ተጨማሪ ነገር የቤትም እንትን እየመጣ መሰለኝ፣ የቤትም የንብረት አዋጅም ምናምንም የሰማው መስሎኛል።
እየመጣ ነው።
እንደዚህ አይነት እነሱ ሁሉ ንብረት አዋጅም ታክስ ነው። የንብረት እስካሁን ድረስ የመሬቱ ነው፣ የጣራ ነበር የሚባለው።
የመሬት ግብር ነበር፣ የጣራ ግብር ነበር።
አሁን የቤቱ የራሱም ሊመጣ ነው። ያም ተጨማሪ ነገር ነው። ስለዚህ መንግስት ሁሉንም ነገር ወደ ችግሩን ይገባኛል፣ ሁሉም ነገር ግን ወደ ህብረተሰቡ ላይ በአንድ ጊዜ ሁሉንም ነገር የመግፋቱን ነገር የሚያመጣውን ጣጣ መጠንቀቅ ማወቅ ያለበት ይመስለኛል። ህዝቡ እኮ መጨረሻ ላይ እኮ መቼስ የኢትዮጵያ ህዝብ እንደምናየው ነው፣ እንደሌላው ሀገር እንትን አይደለም ነው፣ ስሜቱን ወጥቶ በሰላማዊ ሰልፍ ወይ ምናምን የሚል አለም። ግን ከባሰስ በኋላ ከመንግስት ቁጥጥር ውስጥ የሆነም ነገር ሊሆን ይችላል። መንግስት ደግሞ አልችልም ብሎ የሚላቸው ነገሮች ከሆኑ አንዳንድ ጊዜ የሚያወጣቸው ወጪዎች አሉ። ለምሳሌ ያህል አሁን በቱሪዝም ላይ የቦታው የሚከፈቱ ለቱሪዝም የሚሆኑ ተቋማታችን አዳዲሶችን ለማድረግ even አዲስ አበባ ውስጥ ያለውን ስራ፣ አሁን ለምሳሌ የኮሪደር ልማት በጣም ጥሩ ነገር ነው። ነገር ግን ለዛ የሚወጣው ወጪ ለህብረተሰቡ priority ነው ወይ? ኮሪደር ልማት ለማድረግ የሚሰራው ነገር አዲስ አበባን በጣም ቀይሯታል። በጣም ውብ ናት። ነገር ግን ለድሃው ህዝብ ምኑ ነው ብሎ ብዙ ሰው የሚያማረው ነገር ነው። ይሄን ነገር መደረግ እኔ ከቤቴ እየተፈናቀልኩ ወይም ደግሞ እኔ ከስራ እየተፈናቀልኩ የምበላው እያጣሁ ሁሉ ነገር ተወዶብኝ ይሄንን ከተማ ብታብለጨልጩት እንደሚሉት ለማብለጭለጭ በላይ ነው። ነገር ግን ማብለጭለጭ ወይም ደግሞ ማሳመሩ ለእኔ ምንድን ነው ብሎ የሚለው ሰው እየመረረው የሚሄደው ሰው በጣም ብዙ ነው የሚሆነው። እሱም ብቻም አይደለም፣ ያ resource በተወሰነ ደረጃ አንዳንዶቹ ነገሮች በተወሰነ ደረጃ አቆይቶ በጣም የባሰበትን ነገር መደጎም አይቻልም ወይ? ስለዚህ ለምሳሌ ያለ ሁሉንም ነገር በአንድ ጊዜ ኢትዮጵያን መቀየር በዚህ በ construction፣ በ beautification ወይ ከተማውን በማሳመር ላይ የሚደረገው ነገር ጥሩ ሆኖ ቅድሚያ ግን ከመስጠት አንጻር የህብረተሰቡ ችግር ያለበት ነገር አለ። ለምሳሌ ዋጋ ንረቱን because መንግስት እኮ ዋጋ የሚጨምረው በኤሌክትሪክ በምናምን ላይ ገቢውን ለመጨመር ነው። ታክስ የሚጨምረው ገቢውን ለመጨመር ነው። ስለዚህ ወጪውን በእንደዚህ አይነት ነገር ላይ የሚያወጣውን ወጪ በመቀነስም ገቢውን መጨመር ይችላል። ወደ ህብረተሰቡ ላይ ተጨማሪ ታክስ፣ ተጨማሪ ነገሮችን ከመጨመር ይልቅ ወጪ በቀነስ መንግስት ለእንደዚህ አይነት ነገሮች የሚያደርጋቸውን ወጪዎች ለተወሰነ ጊዜ ማቆየትም አንዱ መንገድ ነው የሚሆነው። ያን የሚያደርግበት ዋናው ምክንያት ምንድነው? ይሄ አያስፈልግም ሳይሆን ከቅድመ አንጻር በጣም የባሰበት ህብረተሰብ ክፍል አለና በእነሱ ላይ ያለውን ጫና በተወሰነ ደረጃ አሁን የምንለው ይሄ ኢኮኖሚ ፖሊሲው በደንብ ከተካሄደ ምርት ይጨምራል፣ supply ዩ ይጨምራል፣ የገንዘብ አቅርቦቱ እየጨመረ ይሄዳል፣ የስራ እድል እየጨመረ ይሄዳል ነው እንግዲህ የዚህ ፖሊሲ። ነገር ግን በአጭር ጊዜ ሳይሆን በረጅም ጊዜ ነው። በአመት፣ በ2 ዓመት፣ በ3 ዓመት የሚታይ ነው። እስከዛ ድረስ የኢኮኖሚው kick in አድርጎ ጥሩ እስከሚያመጣ ድረስ ሌላ በኩል መንግስት የሚጣደፈውን ነገር ትቶ ህብረተሰቡ ላይ ያለውን ይሄን ችግሩን ነው እንዲቋቋም የማድረግ ነገር ላይ አስተዋጽኦ ቢያደርግ ይሻላል ነው። ያንን ካላደረገ በህብረተሰቡ ላይ የሚኖረው ጫና እየጨመረ ሄዶ ላስቲክም ይበጠሳል አይደለም? Elasticity ው እስከ መቼ ድረስ ነው? በተወሰነ እንትን ላይ ይለጠጥ ይለጠጥና ይበጠሳል።
ያ ደግሞ ሌላ ነገር ሊያመጣ ይችላል። ስለዚህ ያንም ከማየት አንጻር ነው መሰራት ያለበት እንጂ ሁሉንም ነገር ወደ ህብረተሰቡ ላይ መግፋት በጣም ከባድ ነው። ህብረተሰቡ መሸከም ከሚችለው በላይ ኑሮ ውድነቱ፣ ዋጋ ንረቱ፣ የታክሱ፣ የዋጋ ጭማሪው እየገደለው ነው፣ በጣም እያስጨነቀው ነው። እና I think በዛ በኩል ላይ የሚደረገውን ነገር መንግስት ሊያስብበት ይገባል ነው የምለው።
ዶክተር ዘላለም ተክሉ እጅግ አድርጌ አመሰግናለሁ።
የምስራች።
በጣም ጥሩ ቆይታ ነበረን። በሌላም ጊዜ እንደዚሁ እንገናኛለን ብዬ አስባለሁ። ሰዓቱ ገድቦናል። ተጨማሪ ጥያቄዎች ነበሩኝ። እንቀጥላለን ሌላ ጊዜ እንግዲህ። አመሰግናለሁ።
እሺ፣ አመሰግናለሁ የምስራች። Thank you።
ክቡራትና ክቡራን ተመልካቾቻችን የዛሬው የአውደ ኢኮኖሚ ዝግጅታችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሳምንት።